የሚገርማችሁ ማለት ነው ሳውዲ አረቢያም ሌባ አለ እንደ ነው የምትሉት። መቼም ሌባ የተስፋፋው በእኛ ሀገር ነው፣ በተለይ ደግሞ በአዲስ አበባ። ልክ ግብት ስል ወደ ሰደርየው ማለት ነው። የሚገርማችሁ እኔ ሻንጣ ክፍት ነበረ። እውነት ኢትዮጵያ ቢሆን ስልኬም ቦርሳዬም ተዘርፎ ነበረ ማለት ነው። ደግነቱ ሕግ ባለበት ሀገር እና ካሜራ ባለበት ሀገር ነው። እና ልክ ግብት ስል የሆነ ቦርሳዬን ክፍት ነበረ። ስልኬን ዝም ብዬ ከውስጡ አድርጌ ቦርሳዬ ክፍት ነበረ፣ እንደዚህ በቀኝ እጄ ይዤ ማለት ነው። ከዛ ልክ ስልኬን ሊሰርቅ ሲል ማለት ነው ወደ ለቀጥ ስል ካሜራ አለ። ምክንያቱም ውጭ ከሰደርያ ውስጥ ካሜራ ካለ ውጭም አለ። ስለዚህ ዝም ብሎ ተመለሰ ማለት ነው እንጂ ኢትዮጵያ ቢሆን ተዘርፌ ነበረ ማለት ነው። እና ራሳችሁን ጠብቁ ወጣ ስትሉ በሱቅ ማለት ነው። ሳውዲም ሌባ ተጀምሯል፣ መስረቅ ጀምረዋል ሳውዲ ማለት ነው። እና ራሳችሁን ጠብቁ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ውድ ተመልካቾቼ like፣ subscribe ማድረግ አበረታቱ ማለት ነው። ዛሬ ይዤላችሁ የመጣሁት ያው ሰደርያ ሄጄ ነበረ የሚያስፈልገኝን ልገዛ ማለት ነው። ያው እንደምታዩት እዚህ ጋር እኛ ሴቶች ያው ብዙ ነገር ያስፈልገናል፣ ራሳችንን መጠበቅ ግድ ነው ማለት ነው። እና የሚያስፈልጉኝን ገዝቻለሁ ማለት ነው። በነገራችን ላይ ይሄ ፓፓያ ነው፣ ፓፓያ ክሬም ነው ማለት ነው፣ ሎሽን ነው። ይሄንን እንደዚህ ሶስቱን ማለት ነው። እነዚህ ይሄ ባዝሊን ነው፣ ይሄ ደግሞ ክሬም ነው ማለት ነው። እነዚህ ሶስቱን አንድ ላይ አደባልቄ ለእግራችሁ ለእጃችሁ በጣም በቃ ልስልስ ነው የሚያደርገው ማለት ነው። እጃችሁን ቁርጥርጥ አያደርግባችሁም። በጣም ተስማሚ ነው ማለት ነው። ማታ ማታ ስትተኙ የእጃችሁ እንዳይሻክር በክሊኖክስ ሽንት ቤት ስታጥቡ የተለያየ ነገር እጃችሁ ብልሽት እንዳይል እጃችሁ ወዝኑ እንደጠበቀ እንዳይቆራረጥ ያማረ ልስልስ ያለ እጅ እንዲኖራችሁ እነዚህን ሶስቱን በመጠቀም ከአንድ ላይ በመዋሃድ ማታ ማታ በምትተኙበት ሰዓት ብትጠቀሙት በጣም አሪፍ ነው ማለት ነው። እንደዚህ አሁን እነዚህ የገዛኋቸው ለብዙ ጊዜ እጠቀምባቸዋለሁ ማለት ነው። እንደዚህ እኔ ስገዛ ቁጭ ቁጭ ነገር አይመቸኝም። በነገራችን ላይ አንዴ ግዝት አድርጌ ሲያስፈልገኝ ደግሞ እንደዚህ አንዴ ግዝት ነው የማደርገው ማለት ነው። ያው እና ያሁን ለብዙ ጊዜ እጠቀምበታለሁ ማለት ነው። በትልቅ እቃ አድርጌ በነገራችን ላይ ከዚህ በፊትም በቪዲዮ ሰርቻለሁ ማለት ነው። እና እነዚህ ለብዙ ጊዜ ትጠቀሙበታላችሁ ማለት ነው። በጣም አሪፍ ነው ለእግራችሁ፣ እግራችሁን በጣም ነው የሚያለሰልሰው፣ የሆነ ስንቅጥቅጥ አይልም ማለት ነው። በጣም አሪፍ ነው የሰውነታችሁ እግራችሁ ልስልስ ነው የሚያደርገው ማለት ነው። እነዚህ ሶስቱ ማለት ነው። እና ደግሞ እዚህ ጋር ደግሞ ይሄና ይሄ ማለት ነው ተመሳሳይ ናቸው። እነዚህ ደግሞ ማለት ነው ይሄ ሻምፖ ነው፣ አቮካዶ ነው ማለት ነው። በነገራችን ላይ እኔ አቮካዶ ነው የምጠቀመው። እንደዚህ ሻምፖ መቀያየር አይመቸኝም ማለት ነው። ለጸጉር በቃ የምጠቀመውን ያን አሁን አብዛኞቻችን ዛሬ አንዱ ሞክረን በሚቀጥለው ወር ደግሞ ሌላ እንሞክራለን፣ በሚቀጥለው ወር ደግሞ ሌላ እንሞክራለን። እንደዚህ ከማድረግ የሚስማማችሁን ለውጥ ያያችሁበትን አይታችሁ እሱን ነው መጠቀም ያለባችሁ ማለት ነው። ያው እኔ ለውጥ ስላገኘሁበት አሪፍ ስለሆነ አቮካዶን መርጬ ያው አቮካዶ ነው የምጠቀመው ማለት ነው። ይሄ ደግሞ ከታጠብኩኝ በኋላ ነው የምጠቀመው። ስታበጥሩ ጸጉራችሁ ምጥስጥስ እንዳያደርገው ማለት ነው። የሆነ ልስልስ አድርጎ ነው የሚያበጥርላችሁ ከወጣችሁ በኋላ ማለት ነው። ይሄ እና እነዚህ ደግሞ ለጸጉር በጣም አሪፍ ነው። ብዙ ጊዜ ትልቁ ትንሿን ከመግዛት ትልቁ እንደዚህ መግዛት ማለት ነው። ለብዙ ጊዜ ትጠቀሙበታላችሁ። ይሄም እንደዛው በጣም ብዙ ጊዜ ትጠቀሙበታላችሁ ማለት ነው። እንዳጠቃቀማችሁ ማለት ነው። እና እዚህ ጋር ደግሞ ይሄ ደግሞ ኮኮናት ነው። በነገራችን ላይ ኮኮናት በጣም ነው የሚስማማኝ። ኮኮናት ይሄ የጸጉሬ ነው። ከመታጠቢ በፊት ለ2 ሰዓት ለ3 ሰዓት ጸጉሬ ላይ አስቀምጠዋለሁ። ከዛ ታጠባለሁ ማለት ነው። ከመታጠባችሁ በፊት ይሄን ብትጠቀሙት በጣም ለውጥ አለው። ስለ እውነት ነው የምላችሁ፣ በጣም አሪፍ ነው ይሄ ማለት ነው። እና ኮኮናት እኔ በጣም የሚስማማኛል፣ የምጠቀመው ኮኮናት ነው። በጣም አሪፍ ነው ማለት ነው። ይሄም ከታጠባችሁ በኋላ፣ በነገራችን ላይ ጸጉራችሁ ከደረቀ በኋላ፣ አሁን ለምሳሌ እንደታጠባችሁ ይሄን አድርጋችሁ ማሽታችሁ ጎንጎን ካደረጋችሁ በኋላ በበነጋው ጸጉራችሁ ምንም አይነት ውሃ ምናምን ከሌለው በኋላ ይሄን ደግሞ ብትጠቀሙት በጣም አሪፍ ነው። ፎረፎር አይመጣም። በጣም ቆንጆ ነው ለጸጉራችሁ ማለት ነው። እድገትም አለው፣ ለውጡም ታገኙበታላችሁ ማለት ነው። ሞክሩት። እኔ ለውጥ ስላገኘሁበት ነው። በጣም አሪፍ ነው። እውነቴን ነው የምላችሁ እና ተጠቀሙትኝ ማለት ነው። እነዚህ ነገሮች ለእኔ በጣም ስለጠቀሙኝ ለእናንተም ላካፍላችሁ ብዬ ነው። እኔ ብዙን ጊዜ ነው የምጠቀማቸው። የተለያየ ቅባት፣ የተለያየ ሎሽን፣ የተለያየ ሻምፑ ሞልቷን፣ ግን ለአይናችን ያምራን እንጂ በጣም ልዩነት አላቸው። እናንተ 2 ወር 3 ወር አንድ ሻምፑ አይታችሁ ለውጥ ካገኛችሁበት ያንን ነው መጠቀም ያለባችሁ ማለት ነው። እንደኔ ያው እነዚህ በጣም አሪፍ ናቸው ለእኔ ለውጥ ስላገኘሁባቸው ነው። ሰደርያም እጀ ገዝቼ የመጣሁት ማለት ነው። Okay፣ ሌላ ደግሞ እዚህ ጋር ደግሞ ማሳያችሁ እነዚህ የፊት ሳሙና ናቸው። የፊት ሳሙና ናቸው እነዚህ ማለት ነው። ይሄ ሽታ የለውም ምን የለውም፣ አቮካዶ እና ፓፓዬ ማለት ነው። በጣም አሪፍ ነው ለፊታችሁ፣ ፊታችሁ ጥርት ነው የሚያደርገው። በጣም ቆንጆ ነው ለፊታችሁ ተጠቀሙት ማለት ነው። ሶስት ሀባ ገዝቻለሁኝ እና እነዚህ ደግሞ ለፊታችሁ ያኔ አንድ ጊዜ ታርጋችሁ እንደዚህ በጣም አሪፍ ነው። በነገራችን ላይ ይሄ አቮካዶ እና ፓፓዬ በጣም ቆንጆ ነው ለፊታችን ወዝ እንደዚህ ማለት ሽታ ባይኖረው ይመረጣል። በጣም አሪፍ ነው። ልትተኙ ስትሉ ብትጠቀሙት አሪፍ ነው። እንዲሁም ጧትና ማታ ጧት ስትነሱ ስትተኙ ማለት ነው። ከዛ እነዚህን ክሬም፣ ይሄ ክሬም በነገራችን ላይ ኬሚካል ነገር የለውም። እንደዚህ ቢለምድብኝስ ፊቴ ቢበላሽሽ የሚባል ነገር የለም። እነዚህ ደግሞ ልትተኙ ስትል ልክ በዚህ ታጥባችሁ እኛ አሁን ላብ ፊታችን አሁን ለስራ ቦታ አብዛኛዎቻችን፣ እኔ በነገራችን ላይ እግዚአብሔር ይመስገን ላብ ፊቴ ላይ አይወጣም፣ ግን የሆነ ጥብስ ነው የሚያደርገኝ ሲሞቀኝ እንጂ አንዳንዶቹ አሁን እህቶቼ ላብ ነው እንትን የሚላቸው። እኔ ላብ የሚያልበኝ ወይ ሰውነቴን ነው እንጂ ፊቴ ላይ ላብ አይወጣም። አሁን ሙቀት ምናምን ሲሆን የሆነ ፊታችሁ ጥብስ ይላል አይደለ? በጣም ሲሞቃችሁ አሁን እኔ ፊቴ በቃ ብጥብስ እሳት ነው የሚሆነው። እና ከታጠባችሁ በኋላ በዚህ እነዚህ ክሬሞች እናንተ ክሬም እንደ ምርጫችሁ፣ እኔ ክሬም ማለት ፊታችሁ የማይለምድ ፊታችሁን የማይለምድ ክሬም፣ በነገራችን ላይ ከዚህ ሁላ ከገዛሁት እነዚህ በጣም ረካሽ ናቸው ማለት ነው። ምክንያቱም አይዲ ክሬም ነው፣ ሽታ የሌለው ክሬም ነው፣ የፊት ማለት ነው፣ ለፊታችሁ ማለት ነው። ሽታ የሌለው ነው፣ በጣም አሪፍ ነው ባችሁ ማንኛውም ለፊታችሁ ሽታ የሌለው ከታጠባችሁ በኋላ ልትተኙ ስትሉ እነዚህን ብትጠቀሙ በጣም አሪፍ ነው። በነገራችን ላይ ይሄ ክሬም እንደነገርኳችሁ ከነዚህ ሁላ ርካሽ ነው እና ብትጠቀሙት አሪፍ ነው። ለፊታችሁ የምትጠቀሙትን ክሬም ብትጠቀሙ ችግር የለውም። አመሸ ግን ይሄን ብትገዙ አሪፍ ነው እላለሁ። ሌላው ደግሞ ያው ይሄ ያው ታውቁታላችሁ ሁላችሁም ምላጭ ነው። የእኛ ሴቶች ብዙ ነገር ያስፈልገናል፣ ራሳችንን ለመጠበቅ ያስፈልገናል ማለት ነው። ያው የፂም መላጫ ይሉታል አብዛኞቹ ስም የሴቶች ነው። ይሄ የወንድ ሳይሆን የሴት ነው። በጣም አሪፍ ነው። ይሄም 1000 ብር ነው የገዛሁት ማለት ነው። እና ይሄ አሁን ይሄ ስንት ሀባ መሰላችሁ? እሺ ቤተሰብ ተጠርቼ ሄጄ ነበረ ማለት ነው። እና ያው እንዳሳየኋችሁ እነዚህ ሳሙናዎች በጣም አሪፍ ናቸው። ያው ይሄን ማሳይቻችኋለሁኝ። ያው እዚህ ጋር ደግሞ deodorant ነው ማለት ነው። በጣም አሪፍ ነው፣ የብብት ነው። እኔ የገዛሁት የ lemon ነው ማለት ነው።
ሌሙን በጣም አሪፍ ነው። በጣም ሽታ የሌለው ነው። በጣም ሽታ ካለው የብብታችሁ ጥቁረት እንዳይመጣባችሁ በጣም ቆንጆ ነው። ይሄ ሁልጊዜ የምጠቀመው ነው ማለት ነው። ይሄ ክሬም ደግሞ በነገራችን ላይ እንደዚህ ጉልበታችሁ ስራ ስትሰሩ በጣም የሆነ ከባድ ስራ ምናምን ስትሰሩ ድክም እንዳላችሁ ማታ ላይ مكيف ባልከፈታችሁበት ሰዓት እንደዚህ ወገባችሁን እዚህ ጋር አሁን ቀያይም እዚህ ጋር የሚያማችሁ፣ እዚህ ጋር ደግሞ እንደዚህ ወገባችሁን፣ እዚህ ጋር ደግሞ እግራችሁን የሚያማችሁ ከሆነ ይሄ ክሬም በጣም ቆንጆ ነው ማለት ነው። በጣም አሪፍ ነው፣ ተጠቀሙት ማለት ነው። ይሄ ያው ማስቲካ ነው ማለት ነው። በነገራችን ላይ እኔ የገዛሁት ምክንያት አለ ማለት ነው። ይሄ ማስቲካ በጣም አሪፍ ነው። አሁን ለምሳሌ ራሳችሁን በጣም ሲያማችሁ ማስቲካ አብዛኛው እኔ በነገራችን ላይ ማስቲካ ሳኝክ ራሴን ራሴ የሆነ በቃ ፈታ ያደርገኛል ማለት ራስ ምታት ራሱ ይለቃቸዋል ማለት ነው። በጣም ቆንጆ ነው ይሄ እና ደግሞ ላፍ ጠረን አፋችን እንደዚህ ግጥም ብሎ ከሚውል ላፍ ጠረን በጣም ቆንጆ ነው። ከናና ነው የተሰራው ማለት ነው። ይሄ ነው። ይሄ ደግሞ ፓራስታሞል ነው። የራስ ምታት በጣም ያኔ አንዳንዴ እኔ ብዙን ጊዜ አልጠቀም አላስለመድኩም፣ ግን አንዳንዴ አልፎ አልፎ በጣም ራሴን ሳመኝ ሲያስፈልገኝ እጠቀማለሁ ማለት ነው። ሰው ሴትዮን ብቻ አላስቸግርም፣ ለራሴ ገዝቼ መጥቻለሁኝ። ያው ይሄ ደግሞ ያው በብዛት ሴቶች ደግሞ ታውቃላችሁ ሞዴስ ነው ማለት ነው። በጣም አሪፍ ነው። በጣም ምቹ የሆነ ሞዴስ ነው። ጽድት ያለ አሪፍ ነው ማለት ነው። ትልቁን የገዛሁት ለብዙ ጊዜ እጠቀምበታለሁ ማለት ነው። ይሄ አሁን የሚገርማችሁ ይሄ 50 ሀብ ነው ያለው፣ 50 ሀብ ነው ያለው ማለት ነው። 52 እንደዛ ነው። ይኸው 50 ነው እዚህ ጋር የት ጋር መሰላችሁ 50 የሚለው ያው እዚህ ጋር ይታያችሁ እንደሆነ ማለት ነው። ያው እዚህ ጋር 50 ሀብ ነው እዚህ ጋር ያለው ማለት ነው። እና ለብዙ ጊዜ መጠቀም ትችላላችሁ። ያው 50 ሀብ ነው እየገዛሁት 32 ብር ነው። ናም እሺ ተመልካቾቼ ይቅርታ ማለት ነው፣ ሰውዬ ስለጠራኝ ነው የሄድኩት ማለት ነው። እና እነዚህን ገዝቻለሁ ማለት ነው። ለብዙ ጊዜ መጠቀም እችላለሁ ማለት ነው። በነገራችን ላይ እኔ የገዛሁት አሁን ደሞዝ ግን አልደረሰም ማለት ነው። ግን ያው ከሴትዮዬ ጋር ሄጄ ገዝቼ መጥቻለሁ ማለት ነው። ሰደርያ ነው። በነገራችን ላይ ሰደርያ original እቃ ነው ማለት በጣም አዳዲስ እቃዎች ናቸው። ሰደርያ ማለት አሁን ለምሳሌ مستشفى ሄደን ሰደርያ መድኃኒት እንደምንገዛው በጣም ጥርት ያለ እቃዎች ናቸው። በጣም ጥራት ያላቸው original የሆኑ ወይ forged ወይም ደግሞ እስክበርድ ያኔ ጊዜው ያለፈበት ነገር አይደለም። አንዳንዶች አሁን ለምሳሌ አቡ ካምሳ ምናምን እያሉ አሁን በብዛት አቡ ካምሳ የሚገዙ እቃዎች ጊዜያችሁ ያለፈባቸው ነው። ለዛ ነው በርካሽ የሚገዙት እና ለጤናችሁም በተለይ ደግሞ ይሄንን ማለት ነው ራሳችሁን ጠብቁ። ሰደርያ ነው መግዛት ያለባችሁ ይሄን ማለት ነው። አዲስ የታሸገው ማለት ነው። የፈለገ ገንዘብ ቢያጥራችሁ ማለት ነው። እና እነዚህን ሻምፑ፣ እነዚህ ባዝሊኖች ማለት ነው። ከቻላችሁ ማንኛውንም ነገር original ነገር ነው መግዛት ያለባችሁ ለጤናችሁ ማለት ነው። ስለ እውነት ነው የምላችሁ ከራስ በላይ ነፋስ ስለሆነ ራስን መጠበቅ ነው እና በጊዜው ባለፈበት ነገር አሁን ለበብዛት እኛ ርካሽነቱን ነው የምናየው። አብዛኛዎቹ አቡ ካምሳ ርካሽነቱን ነው የሚየው። አቡ ካምሳ መግዛት ወይንም የልብስ ሳሙና እንደዚህ ካልሆነ በቃ በጣም የተቸገረ ሰው ካልሆነ በቀር ወይንም መክነሳ እንደዚህ መጥረጊያ፣ የቤት መወልወያዎች፣ የልብስ መስቀያ እንደዚህ ካልሆነ በቀር ፕላስቲኮች ነው እንጂ የራሳችሁ የሆነ ነገር የፈለገ ቢሆን ከራስ በላይ ነፋስ፣ አሁንም ደግመዋለሁኝ፣ original ነገር ነው መግዛት ያለባችሁ። አሁን እነዚህ ስለ እውነት ነው የምላችሁ 250 ብር ነው የገዛሁት ማለት ነው። እነዚህን ከአጠቃላይ 250 ብር ግን original ነው። ከራስ በላይ የሚበልጥ ነገር የለም። እግዚአብሔር ይመስገን። ራሳችንን መጠበቅ ግድ ነው ማለት ነው። 250 ብር ነው እንግዲህ በኢትዮጵያ አስቡትኝ ወደ ስንት ሺህ ብር እንደሚሆን ማለት ነው። ከኑሮ አንጻር ነው። ሳውዲ አረቢያም ያው ኑሮ ተወዷል ማለት ነው። እንግዲህ 250 ብር በኢትዮጵያ ስንት እንደሚሆን አስቡት ማለት ነው። እና ይህን ይመስላል። በነገራችን ላይ ያው እንደወደዳችሁ ተስፋ አድርጋለሁ። ከምንም በላይ ደግሞ እኛ በሰው ሀገር ስንኖር ራሳችንን መጠበቅ ማለት ከምንም በላይ ከራሳችንን መጠበቅ፣ ስራ ስንሰራ እጃችንን፣ ፊታችንን በብዛት እኛ ጋር አሁን ሙቀት፣ እኔ አሁን በነገራችን ላይ ሙቀት በጣም ፊቴ አይችልም። ሌላው ሰውነቴ ይችላል፣ ፊቴ ግን ሙቀት አይችልም። ስለ እውነት ነው የምላችሁ እና ራሳችሁን ጠብቁ ማለት ነው። እና ከምንም በላይ ደግሞ original የሆነ ነገር صيدلية ብትገዙ በጣም ተመራጭ ነው ማለት ነው። ተመልካቾቼ፣ ርካሽን ብለን ርካሽ ነገር መግዛት የለብንም። እንደዚህ ጽድት ያሉ ነገሮችን ገዝታችሁ ተጠቀሙ እላለሁኝ። ስለነበረኝ ቆይታ አመሰግናለሁ። ከወደዳችሁት like፣ subscribe፣ comment በማድረግ አበረታቱ ማለት ነው። የተለያዩ አሪፍ አሪፍ ነገሮች ወደፊት እሰራበታለሁ። እናንተ ካበረታታችሁኝ፣ ከጎኔ ሆናችሁ በርቺ ጠንክሪ ካላችሁኝ የተለያየ ነገሮች እሰራለሁ። እናንተ ካበረታታችሁ ማለት ነው። የእናንተ ብርታት ግዳፍ የሀገሬ ልጆች፣ በተለይ ደግሞ በስደት ዓለም የምንኖር እህት ወንድሞቼ፣ እናንተ ካበረታታችሁኝ እርግጠኛ ነኝ ትልቅ ደረጃ እንደምደርስ ማለት ነው። የእናንተ ብርታት ግዳፍ ያስፈልገኛል። እግዚአብሔር አምላክ ሀገራችንን ሰላሟን ይመልስልን። መቼም ይሄን ስናገር የሀገር ሀሳብ የሀገራችን ነገር አሳስባትም እንዴ ብላችሁ ሊሆን ይችላል። ግን ከሀገር በላይ ምንም የሚበልጥ የለም። እኛ ብናስብ ብንጨነቅም እግዚአብሔር አምላክ ከጎናቸው ይሁንልን። በጸሎት በዱዓ ማሰብ ነው ትልቁ ነገር። እኛ ደግሞ ኢትዮጵያውያኖች መተሳሰብ ያለብን በሀገራችን፣ ሀገር የጋራ ነው፣ ሃይማኖት የግል ነው ይባላል። ተሳስበን ሁላችንም በየሃይማኖታችን ጸሎት ማድረግ ዱዓ ማድረግ ነው ያለብን ማለት ነው። ሰላሙን ያውርድልን፣ ኃጢአታችንን ይቅር ይበለን። የኛ ኃጢአት የሀገራችን ኃጢአት ስለበዛ፣ በስርቆቱም በምኑም ኃጢአት ስለበዛ ነው መቼም የኛ መከራ የሀገራችን የምስኪን ወገን እንደዛ የሚሆነው። እግዚአብሔር አምላክ ያስበን፣ ክፉን ያርቅልን። ሁላችንም መቼም ክፉ መስማት አንፈልግም። ክፉን ያርቅልን፣ ክፉ ያሰማን። ቸሩ መድኃኔዓለም በስደት ዓለም ያለን እህት ወንድሞች አደራችሁን ክፉ እንዳንሰማ ክፉን ያርቅልን፣ በቃችሁ ይበለን። እንግዲህ አመሰግናለሁ ስለነበረን ቆይታ አመሰግናለሁ። ከወደዳችሁት ያው የተለመደውን ብያለሁኝ፣ እንደዛ አድርጉላለሁ። አመሰግናለሁ።